ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ዛሬ ጠዋት በሐዋሳ ዩኒቨርሲቲ ባጋጠመው የመሸጋገሪያ ድልድይ መፍረስ አደጋ የአንድ የ12ኛ ክፍል መልቀቂያ ተፈታኝ ተማሪ ሕይወት ማለፉ ተገለጸ። በዩኒቨርሲቲው ዛሬ የተጀመረውን አገር አቀፍ የ12ኛ ክፍል ፈተና ለመፈተን የተገኙ ተማሪዎች በመሻገር ላይ ያሉ ድልድዩ በመሰበሩ ከቀላል እስከ ከባድ የአካል ጉዳት መድረሱ ተጠቅሷል። አደጋው ሲከሰት በድልድዩ ላይ 415 ያህል ተማሪዎች እንደነበሩና ከእነዚህ ውስጥ የአንድ ተማሪ ሕይወት ማለፉ እንዲሁም 20 ያህሉ ከባድ የአካል ጉዳት እንዳስተናገዱ የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አለማየሁ ጢሞቴዎስ ለቃና ተናግረዋል። በተጨማሪም 84 ተማሪዎች መካከለኛ ጉዳት እንደደረሰባቸውና በከተማው በሚገኙ የሪፈራል፣ ያኔት፣ አዳሬና ሌሎች ሆስፒታሎች ሕክምና እየተሰጣቸው እንደሚገኝ አክለዋል። ቀሪዎቹ 310 ተማሪዎች ደግሞ የደረሰባቸው የአካል ጉዳት ቀላል በመሆኑ ታክመው ወደ ዩኒቨርሲቲው መመለሳቸውን ኃላፊው ገልጸዋል። አደጋውን ተከትሎ በሐዋሳ ዩኒቨርሲቲ ዋናው ግቢ ፈተና ሳይሰጥ መዋሉን የገለጹት ኃላፊው በሌሎቹ 6 ካምፓሶች ግን ፈተናው ሲሰጥ መዋሉን ተናግረዋል። በዋናው ግቢም ከነገ ጀምሮ የፈተና አሰጣጥ ሂደቱ እንደሚቀጥል ጠቁመዋል። አደጋው የደረሰባቸው ተማሪዎች በቀጣይ የትምህርት ሚኒስቴር እንዲሁም የተቋቋመው የፈተና ግብረ ኃይል በሚያስቀምጠው አቅጣጫ መሰረት ፈተናቸውን እንደሚወስዱ ገልጸዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዛሬ የተጀመረውን ፈተና አስመልክቶ በሰጡት መግለጫ በ130 ማዕከላት ከ560 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተናን በተረጋጋና በሰላም እየወሰዱ ነው ብለዋል። የ2014 ዓ.ም የ12ኛ ክፍል አገር አቀፍ ፈተናን 976,018 ተማሪዎች ከዛሬ ጀምሮ በሁለት ዙሮች እንደሚፈተኑ ሚኒስቴር መስሪያ ቤቱ መግለጹ ይታወሳል። ፈተናው ዛሬ በማህበራዊ ሳይንስ ዘርፍ ተፈታኞች የተጀመረ ሲሆን በቀጣይ ዙር ከጥቅምት 8 እስከ 11 ቀን 2015 ዓ.ም የተፈጥሮ ሳይንስ ዘርፍ ተማሪዎች ፈተናውን የሚወስዱ ይሆናል። ከቀድሞ የቅኝ ግዛቷ አልጄሪያ ጋር ያላትን ግንኙነት ለማስተካከል ጥረት እያደረገች ያለችው ፈረንሳይ ትላንት ጠቅላይ ሚኒስትሯን ለ2 ቀናት ጉብኝት ወደ ሀገሪቷ ልካለች። የአልጄሪያው ጠቅላይ ሚኒስትር አይመን ቤን አብዱራህማን የፈረንሳይዋን ጠቅላይ ሚኒስትር ኤልዛቤት ቦርንና ልዑካቸውን ተቀብለው ያነጋገሩ ሲሆን ሁለቱም መሪዎች የሀገሪቱን ትስስር የማጠናከር ፍላጎት እንዳላቸው አስታውቀዋል። በቀጣይነትም የሁለቱ ሀገራት ሚኒስትሮች በምጣኔ ሀብታዊ ትብብር ላይ ያተኮረ ውይይት ማድረጋቸው እንዲሁም የተለያዩ ስምምነቶችን መፈራረማቸው ተገልጿል። ባለፈው የፈረንጆቹ ዓመት ማክሮን ፈረንሳይ በቅኝ ግዛቷ ስር ከማድረጓ በፊት አልጄሪያ እንደ ሀገር መኖሯ ላይ ጥያቄ ማንሳታቸውን እንዲሁም የአልጄሪያ መንግስት ፈረንሳይ ላይ ጥላቻ እያነሳሳ ነው ማለታቸውን ተከትሎ ሁለቱ ሀገራት ውዝግብ ውስጥ ገብተው መቆየታቸው ይታወሳል። ግንኙነቱን ከማደስ ባለፈ የጠቅላይ ሚኒስትሯ ጉብኝት አማራጭ የነዳጅ አቅርቦትን ከመፈለግ ጋር ተያይዞ ይነሳል። ሩሲያ በዩክሬን የከፈተችውን ጦርነት ተከትሎ ከአፍሪካ ቀዳሚ የተፈጥሮ ጋዝ ላኪ በሆነችው አልጄሪያ ቦርንን ጨምሮ በርካታ ከፍተኛ የአውሮፓ ባለስልጣናት ጉብኝት አድርገዋል። የጠቅላይ ሚኒስትሯ ጽሕፈት ቤት ከጉብኝታቸው ቀደም ብሎ ባወጣው መግለጫ ግን የነዳጅ አቅርቦት ጉዳይ የጉብኝቱ አካል አይደለም ብሏል። ጠቅላይ ሚኒስትሯም ከአንድ ዓለም አቀፍ የዜና ድረገጽ ጋር ባደረጉት ቃለ መጠይቅ የጉብኝታቸው ትኩረት ትምህርት፣ ባህልና ኢኮኖሚ እንደሚሆን ገልጸዋል። ቦርን ዛሬ ከፕሬዝዳንት አብደልማጂድ ተይቡን ጋር እንደሚገናኙ ይጠበቃል። የጠቅላይ ሚኒስትር ቦርን ጉብኝት የመጣው የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በተመሳሳይ ግንኙነቱን ለማስተካከል በማለም በአልጄሪያ ያደረጉት የ3 ቀናት ጉብኝት ከተጠናቀቀ ከ6 ሳምንት በኋላ ነው። የውጭ ሀገራት ባንኮች ኢትዮጵያ ውስጥ በተመሰረቱ ባንኮች እስከ 30% ድረስ ድርሻ መግዛት እንደሚችሉ የሚፈቅድ ረቂቅ አዋጅ ተዘጋጀ። ብሔራዊ ባንክ ላለፈው አንድ ዓመት ሲያዘጋጀው የሰነበተውን ረቂቅ አዋጅ ባለፈው ሳምንት ባንኮችና ባለድርሻ አካላት አስተያየት እንዲሰጡበት ልኳል። በቀጣይ 2 ሳምንት ውስጥም በግብዓቱ ላይ ውይይት እንደሚደረግ ቃና ከተቆጣጣሪው ባንክ ያገኘው መረጃ ያሳያል። ረቂቅ አዋጁ በውስጡ የውጭ ባንኮች ኢትዮጵያ ውስጥ ካሉት ባንኮች 30% ድረስ ድርሻ መግዛት እንዲችሉ ከመፍቀዱ በተጨማሪ ባንክ ያልሆነ ድርጅት እና የውጭ ሀገር ዜጋ እያንዳንዳቸው 5% የሀገር ውስጥ ባንክ አክሲዮን መግዛት እንደሚችሉ ተደንግጓል። ነገር ግን የሀገር ውስጥ ባንኮች ለውጭ ባንኮችና ድርጅት እንዲሁም ለውጭ ዜጋ መሸጥ የሚችሉት ጠቅላላ የአክሲዮን ድርሻ መጠን ከ40% መብለጥ እንደሌለበት ቃና ከብሔራዊ ባንክ ያገኘው መረጃ ያሳያል። ረቂቅ አዋጁ በቅርቡ ለሚኒስትሮች ምክር ቤት እንደሚላክ የሚጠበቅ ሲሆን በስራ ላይ ከመዋሉ በፊት በሕዝብ ተወካዮች ምክር ቤት መጽደቅ ይጠበቅበታል።
የውጭ ባንኮች በአጼ ኃይለሥላሴ ዘውዳዊ አገዛዝ ወቅት በኢትዮጵያ አገልግሎት ይሰጡ የነበረ ቢሆንም የደርግ ወታደራዊ መንግስት ስልጣን ሲይዝ በመንግስት ተወርሰዋል። ደርግ ከስልጣን ከወረደ በኋላም ዘርፉ በሀገር ውስጥ በአክሲዮን ለሚደራጁ የግል ባንኮች ብቻ ነበር የተከፈተው። ብሔራዊ ባንክ በ2019 ዓ.ም የባንኮች ስራ አዋጅን ማሻሻሉ የሚታወስ ነው። ብሔራዊ ባንክ የውጭ ሀገራት ባንኮች ሲገቡ በተለይም ካፒታላቸው ዝቅ ያለ የሀገር ውስጥ ባንኮች ተወዳዳሪ እንዲሆኑ መዋሃድ እንደሚኖርባቸው ምክረ ሀሳብ ሲያቀርብ ውህደትን አስገዳጅ ለማድረግ አሰራር ሊዘረጋ እንደሚችልም ሲያሳስብ ቆይቷል። እስከ 2014 በጀት ዓመት መጨረሻ የባንኮች ጠቅላላ ካፒታል በአጠቃላይ 199.1 ቢሊዮን ብር የደረሰ ሲሆን በመንግስት ይዞታ ስር ያሉትን ጨምሮ በአጠቃላይ 30 ባንኮች በዘርፉ እየተንቀሳቀሱ ይገኛሉ። የኢትዮጵያ ኤሌክትሪክ ኃይል በተያዘው በጀት ዓመት 2 ወራት ለጅቡቲና ሱዳን ከቀረበ የኤሌክትሪክ ኃይል ሽያጭ 13 ሚሊዮን ዶላር ገቢ መገኘቱን አስታወቀ። ተቋሙ ገቢውን ያገኘው ለጅቡቲ 120.39 ሚሊዮን ኪሎዋት ሰዓት እንዲሁም ለሱዳን 112.36 ሚሊዮን ኪሎዋት ሰዓት ኃይል በማቅረብ ነው። ተቋሙ ለሁለቱ ሀገራት 349 ሚሊዮን ኪሎዋት ሰዓት ኃይል በማቅረብ 18.5 ሚሊዮን ዶላር ሽያጭ ለማከናወን አቅዶ ነበር። ይሁንና ማሳካት የቻለው የእቅዱን 70.2% ብቻ ነው። የተቋሙ የሽያጭና ደንበኞች አስተዳደር ቢሮ ስራ አስኪያጅ ሚኒሊክ ጌታሁን ለሁለቱ ሀገራት የተከናወነው ሽያጭ በጥቅል ሲታይ ከእቅዱ በታች ቢሆንም ከጅቡቲ የተገኘው ገቢ ግን ከእቅዱ የ15.3% ብልጫ ያለው ነው ብለዋል። አክለውም ከሱዳን ይገኛል ተብሎ ታቅዶ የነበረው ሽያጭ ማሳካት ያልተቻለው በሁለቱ ወራት የሱዳን የኤሌክትሪክ ኩባንያ ኃይል የመግዛት ፍላጎቱ በመቀነሱ እንደሆነ አስታውቀዋል። ኢትዮጵያ ለሱዳንና ጅቡቲ ለእያንዳንዳቸው 100 ሜጋዋት የኤሌክትሪክ ኃይል እየሸጠች ትገኛለች። ከዚህ ቀደም ሱዳን ከኢትዮጵያ ተጨማሪ 1000 ሜጋዋት የኤሌክትሪክ ኃይል ለመግዛት ጥያቄ አቅርባ ባለፈው ዓመት ጥቅምት ወር የሀገሪቱ የኤሌክትሪክ ኩባንያ የስራ ኃላፊዎች ከኢትዮጵያ የኤሌክትሪክ